አማራ ክልል በግብርና ሜካናይዜሽን ሊለማ የሚችል ሰፊ መሬት ቢኖርም በዘርፉ ያለው አፈጻጸም ዝቅተኛ መሆኑን የክልሉ ግብርና ቢሮ ገለጸ። በቅርቡ የተቋቋመው የአማራ ክልል የግብርና ሜካናይዜሽን ፎረም በመፍትሄዎቹ ዙሪያ ከባለድርሻ አካላት ጋር ምክክር አድርጓል። ተስፋ ሞላ ተጨማሪ አለው።
የአማራ ክልል ለግብርና ስራ ምቹ የሆነና ሰፊ የእርሻ መሬት፣ ተስማሚ ስነ ምህዳር እንዲሁም በቂ የውሃ ሀብትና የሰው ኃይል አለው። የግብርና ስራው አተገባበር አለመዘመን ግን ክልሉ ከዘርፉ ማመንጨት የሚገባውን ሀብት እንዳያገኝ እያደረገው ነው። የክልሉ ግብርና ቢሮ ምክትል ቢሮ ኃላፊ አቶ አጀበ ስንሻው የአማራ ክልል የግብርና ሜካናይዜሽን ፎረም ላይ ባደረጉት ንግግር የክልሉ የኢኮኖሚ መሰረት የሆነውን ግብርና ለማሳደግ ሜካናይዜሽንን ማስፋፋት አለብን፣ ለዚህ ደግሞ ባለድርሻ አካላት ሊሳተፉበት ይገባል ብሏል።
ሜካናይዜሽን እናስፋፋ ከተባለ በአንድ ተቋም ብቻ የሚስፋፋም አይደለም። ግብርና ብቻውን ጀምሮ ብቻውን የሚጨርሰውም አይደለም። የሁላችንም ቅንጅት ያስፈልጋል። የግብርና ተቋሙን፣ የአበዳሪ ተቋማትን፣ የአቅራቢዎቹን፣ ሌሎቹም አካላት መጨመር መቻል ይጠበቅባቸዋል። ያን ማድረግ አለብን። ይህም ብቻም አይደለም። ግብርና ይዘምን ከተባለ፣ ሜካናይዜሽን እናስፋ ከተባለ ሜካናይዜሽን በራሱ የሆነ ሰፊ ተደራሽነትና አጽንኦት ሰጥተን የኤክስቴንሽን ስራ መስራት መቻል ይጠበቅብናል።
ከ7 ዓመታት በፊት ከተቋቋመው ብሔራዊ የግብርና ሜካናይዜሽን ፎረም በመነሳት በቅርቡ በአማራ፣ ኦሮሚያና ሲዳማ ክልሎች የግብርና ሜካናይዜሽን ፎረም ተቋቁሞ ስራ መጀመሩን የተናገሩት ቲዜድ የተባለ የኢንቨስትመንትና ቢዝነስ አማካሪ ድርጅት ዋና ዳይሬክተር እና የክልል ግብርና ሜካናይዜሽን ፎረም መሪ አስተባባሪ የሆኑት አቶ ቴዎድሮስ ዘውዱ በአማራ ክልል የሜካናይዜሽን ተደራሽነት ችግርን ለመፍታት ፎረሙ ከፖሊሲ ጀምሮ ያሉ ችግሮችን በውይይት እየለየ ነው ብለዋል።
በዋናነት ፖሊሲ ከመስራት አንጻር፣ መመሪያዎችን ከመቅረጽ አንጻር ነው እየተሰራ ያለው። ሌላ ደግሞ ፋይናንስ፣ በጣም ፋይናንስ ለግብርናው ሜካናይዜሽን እንደ backbone ወይም ደግሞ የጀርባ አጥንት ነው። ለሱ ደግሞ ተቋማት፣ የፋይናንስ ተቋማት ወይም ባንኮች ትልቅ ድርሻ ይጫወታሉ ማለት ነው። እነሱ ለዚህ ዘርፍ ምን ያክል contribute ያደርጋሉ ወይም ደግሞ ምን ያክል ገንዘብ ያበድራሉ የሚለው ላይ ችግሩን ለመፍታት ከማበደር አንጻር፣ ከወለድ አንጻር፣ የማበደር process ኡን ጨምሮ፣ ሂደቱን ጨምሮ ትልቅ ውይይት እየተደረገ ነው ያለው ማለት ነው።
በአማራ ክልል የግብርና ሜካናይዜሽን ፎረም የተመሰረተው ያሳለፍነው ጥቅምት ወር ላይ እንደሆነ የገለጹት ደግሞ የክልሉ ግብርና ቢሮ የቴክኒክ አማካሪ የሆኑት አቶ ዳንኤል ለምለሙ ናቸው። በክልሉ ፎረሙ ከተመሰረተ ወዲህ የግብርና ሜካናይዜሽን የራሱ መዋቅርና የማስፈጸሚያ ስልቶችን በማጥናት ስራ መጀመሩንም አቶ ዳንኤል ጠቅሷል።
ግብርና ቢሮ ልዩ ትኩረት በተለይ ዘንድሮ በመስጠት በቀጣይ መዋቅሩ እንዲዘረጋ ቢሮው ጥረት አድርጓል፣ እንደ ግብርና ቢሮ ማለት ነው። ከዛም ጋር ተያይዘው የቴክኒክ ድጋፍ ማድረግ እና ሌላ ደግሞ የ10 ዓመት strategic እቅድ እንዲታቀድ ተደርጓል። የክልሉን ከፍተኛ ባለሙያዎች ከተለያዩ ተቋማቶች በማውጣጣት እሱ ተሰርቶ አሁን approve ተደርጓል። ከዛ ባሻገር ደግሞ የማስፈጸሚያ በተለይ የሜካናይዜሽን extension የሚል እንዴት አድርገን ነው የሜካናይዜሽን ስራ አገልግሎት አቅርቦቱንና አጠቃቀሙን ከአርሶ አደሮች ጋር በአግባቡ ሊፈጸም የሚችልበትን አቅጣጫ እሱንም ነድፈናል ማለት ነው።
በአማራ ክልል የሜካናይዜሽን መሳሪያዎች ፍላጎት እጅግ ከፍተኛ ቢሆንም እስካሁን ድረስ 1852 ትራክተሮች፣ 54 ኮምባይነሮች፣ 3350 የበቆሎ መፈልፈያዎች፣ 505 ትሬሸሮችና 25082 የውሃ መሳቢያ ሞተሮች ብቻ መሰራጨታቸውን የግብርና ቢሮ መረጃ ያሳያል። የግብርና ሜካናይዜሽን ፎረሙ ከባለድርሻ አካላት ጋር የጀመረው ቅንጅታዊ አሰራርም የክልሉን የሜካናይዜሽን መሳሪያዎች አቅርቦት ማሳደግ ላይ የተሻለ ውጤት እንደሚያስገኝ ታምኖበታል።